ሰላም፣ እንዴት ናችሁ? የሀበሻን Programmers ቤተሰቦች፣ ዛሬ አራቱ የ JavaScript output መንገዶችን እናያለን። መጀመሪያ JavaScript output ማለት ምን ማለት ነው? JavaScript output ማለት በ JavaScript message ኦችን፣ አንዳንድ መልእክቶችን display ለማድረግ የምንጠቀማቸው መንገዶች ናቸው ማለት ነው። ስለዚህ አራት ናቸው በቁጥር። እነዛን መንገዶችን አሁን እናያለን። እሺ፣ መጀመሪያ HTML ውስጥ JavaScript ስለምጻፍ HTML ብዬ ነው የምጀምረው። ወረድ ብዬ HTML tag ኡን ዘጋለው። እዛው HTML ውስጥ head እከፍትና head ዘጋለው። እነዚህን ያየናቸው ናቸው። ከዛ title tag ከፍትና title tag ዘጋለሁ። Oops፣ title tag ዘጋለሁ። ከዛ እዛው title ውስጥ የሆነ title እንሰጠዋለን። Okay፣ JavaScript ዛሬ ምናምን JavaScript output examples ብለን እንጽፋለን። በታች ወርጄ body ከፍትና እንደገና ደግሞ body ይዘጋለሁ። Okay፣ error ኦችን ለማግኘት እንዲቀለን body ን ወደ ታች አወርዳለሁ የተዘጋው። እዛ ውስጥ ሁለት element ኦችን create እናድርግ። Okay፣ መጀመሪያው like label ልበልና text hold የሚያደርገውን label እዛ ጋር አለ። ከዛ ለዚህ label ID እሰጣለሁ። ID is equals to my label ብለን እንደገና ደግሞ ታች ወርደን like button create እናርግ። Button zoom ላርግላችሁ። ከዛ እዚህ ጋር button ኑ on click action አለ፣ on click action አለው ማለት ነው። So on click የሆነ function my function የምለውን function call እንዲያደርግልኝ ፈለግኩ። So የ button ኑን value እንስጥ፣ like display message እንበልና ከዛ ታች ወርጄ JavaScript ውስጥ ገባለሁ ማለት ነው። Script ብዬ ነው የምጀምረው። እንደምታውቁት JavaScript internal ከሆነ እንደዚህ ነው የሚጀምረው። Script እዘጋለሁ። እዚህ ውስጥ ነው እንግዲህ JavaScript code የምንጽፈው ማለት ነው። So function my function ብዬ ከፍቼ ዘጋና brace ከፍቼ እንደገና brace ኡን ዘጋለሁ ወደ ታች ወርጄ። ከዛ እዚህ ውስጥ መጀመሪያ የመጀመሪያውን example እኒ መጀመሪያው አራት ናቸው ብለናል። እነዚህ የ JavaScript output መንገዶች መጀመሪያ inner HTML ወይም inner text የሚባለው ነው። ሁለተኛው document.write የሚባለው ነው። ሶስተኛ ደግሞ console.log የሚባለው ነው። አራተኛ ደግሞ window.alert ወይንም alert የሚባለው ነው ማለት ነው። እነዚህን አራቱን ዛሬ እናያለን። So መጀመሪያ inner text ወይንም inner HTML የሚባለውን እኒ document.getElementById ብለን እዚች ጋ ውስጥ የዚችን ID እናመጣለን። My label የ label ID እናመጣለን። My label የምለውን copy paste አድርጋለሁ። Dot inner HTML እንደዚህ ነው የሚጻፈው።
Spelling ከተሳሳታችሁ አይሰራም። ስለዚህ በዚህ way መጻፍ እንችላለን ማለት ነው። So እዚህ ውስጥ message ኡን እንጽፋለን። ምን ልበል? Inner HTML example እላለሁ። So ይሄ እስቲ run እናርግ፣ እስቲ refresh እናርግና like refresh ላድርግና like የኔ ኮድ ያለበት አሁን የጻፍኩት ፋይሉ ያለበት እዚህ ጋር ስለሆነ እዚህ ጋር መጥቼ በ Edge ከፍታለሁ ማለት ነው። So button ኑ አለ እዚህ ጋር፣ button ኑን ስነካ message ኡ መኖር አለበት ማለት ነው። So inner HTML example የሚለው መጣ ማለት ነው። So በዚህ way መስራት እንችላለን። ሁለተኛው መንገድ ደግሞ ተመሳሳይ መንገድ ነው። ተመሳሳይ ኮድ ነው የምንቀይረው። ምንድነው? Inner HTML የሚለውን inner text እናደርጋለን ማለት ነው። ተመሳሳይ ነገር ነው። Inner text ልና inner text example እንላለን እዚህ ጋር ማለት ነው። So እስቲ እንሂድና እዚህ ጋር my label የሚለውን በሁለቱ በተመሳሳይ label display መሆን ስለማይችሉ ሌላ ID ሰጥተን ሌላ label create እናድርግ። Inner text inner TXT label ብለን ከዛኛው label እንለያለን ማለት ነው። So እችኛዋን ደግሞ ኮፒ እናድርግና ኮፒ አድርገን እዚች ጋር እናመጣታለን ማለት ነው። So እዚህ ጋር ከሁለቱ መሀል break ብናስገባ ለመለየት ይቀለናል ማለት ነው። So break ሁለቱም ቦታ አስገባን። ስለዚህ ሁለቱም message ኦች displayed ይሆናሉ በተለያየ ቦታ ማለት ነው። በዚህና በሁለቱ label ኦች ማለት ነው። So እስቲ refresh እናድርግና ይህንን button እንንካ። So ሁለቱም እንደዚህ displayed ሆኑ ማለት ነው። ሶስተኛውን መንገድ ከዚህ ከ function ወጣ ብለን document.write የሚባለው ነው። ሶስተኛው መንገድ document.write, I mean ሁለተኛው መንገድ ማለት ነው። እስካሁን አንድ ብቻ ነው ያየነው። እነዚህ inner text እና inner HTML ሁለቱ በአንድ category ነው የሚቀመጡት ማለት ነው። So document.write እንደዚህ አድርገን እዚህ ውስጥ ነው message የምንጽፈው ማለት ነው። So message ኡን ምን እንበል? Hello አበሻ Programmers ብለን እንደዚህ ካልን በኋላ save አድርገን፣ save አድርጋለሁ እኔ በ shortcut፣ save አድርገን ይህንን refresh እናደርጋለን። Refresh አድርገን ስናይ hello አበሻ Programmers የሚለው እዚህ ጋር display ሆነ ማለት ነው። So ሌላኛው ደግሞ ሶስተኛው መንገድ ምንድን ነው? Window.alert ወይንም alert የሚባለው ነው ማለት ነው። So አንዱን example እኒ እና alert message እስቲ on click function ውስጥ እናስገባና window.alert እንበል። ከዛ እዚህ ውስጥ alert message ብለን እንጻፍና save አድርገን refresh አድርገን እንደገና ደግሞ ይችን ስነካ alert message ኡ displayed መሆን አለበት ማለት ነው። So እዚህ ጋር alert message መጣ ማለት ነው። ሌላኛውና አራተኛው መንገድ ምንድን ነው? መጨረሻው console.log የሚባለው ነው። እኒ console.log ላይ የሆነች ምስጢር አለች። እሷን እንደ እንትን እናያለን። አሁን ግን console.log በዚህ way ነው የሚጻፈው። Console.log ብለን message ኡን እዚህ ጋር እንጽፋለን። Console message፣ ይሄ message Console የምንጠቀመው ለ debugging ነው። ለ debugging ማለት error debugging ለዛ ነው የምንጠቀመው። ይህንን on ካላደረጋችሁ በኮምፒውተራችሁ ላይ ይህንን function ወይንም ይህንን output መንገድ መጠቀም አንችልም ማለት ነው። So እኔ on አላደረግኩትም። እስቲ refresh አድርገን ምንም አይነት message ወይም output አላገኘንም ማለት ነው። So ይችኛ console ወይም debugging mode on ማድረግ እንደ የቤት ስራ ሰጥቻለሁ። በቀጣይ ፕሮግራም እንገናኛለን። ቻው።